በየአቅጣጫው እንዳለ የታወቀ ነው። ግብጾች ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ሁሉ የከፈቱበት ወቅቶች ነበሩ። ከ640 ዓመተ ምህረት ጀምሮ በዚህ በአዶሊስ በኩል መጥተው፣ ስለዚህ በተለያየ አቅጣጫ ኢትዮጵያን ለማደናቀፍ፣ ነፃ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውንና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመቦርቦር ይሞክራሉ፣ ከውጭም። ስለዚህ ከውጭ ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው። ስለዚህ ይህንን ነገር መውሰድ በጣም አስፈላጊ ነው። Of course ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሀቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል። ከዚህ ጋር ተያይዞ ለመጨመር የምፈልገው